رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، روى الإمام البخاري في صحيحه من حديث عائشة رضي الله تعالى عنها أن النبي صلى الله عليه وعلى آله وسلم كان يجتهد في العشر الأواخر ما لا يجتهد في غيره، ورواه مسلم بمعناه. بخاري بزقب حديث كعائشة حديث نبي صلى الله عليه وعلى آله وسلم عشر الأواخر ላይ ይበረቱ ነበር፣ اجتهاد ያደርጉ ነበር፣ ዒባዳ ላይ፣ ቅርአት ቁርአን ላይ፣ ዱዓ ላይ የበለጠ ኢቅባል ያደርጉ ነበር ከሌላው በበለጠ መልኩ አሉ ትላለች አይሻ ረዲየላሁ ዐንሃ። وفي حديث أبي هريرة في الصحيحين قال كان رسول الله صلى الله عليه وعلى آله وسلم يعتكف العشر الأواخر من رمضان، فلما كان العام الذي قبض فيه اعتكف 20 ليلة منه. أبو هريرة رضي الله عنه باستላለፈው ሐዲስ ነቢዩ صلى الله عليه وسلم ሁሉም ዓመት ላይ عشر الأواخر አስሩን ቀናት የመጨረሻዎችን 10 ቀናት ከረመዳን ኢዕቲካፍ ይገቡ ነበር። فلما كان العام الذي قبض فيه ሲሆን የሞቱበት ዓመት እዛ ዓመት ላይ የመጨረሻኛው ዓመት ላይ ነብዩ صلى الله عليه وسلم اعتكف 20 ليلة 20 ቀናት ኢዕቲካፍ ገቡዋል። وفي حديث عائشة أيضا في الصحيحين تقول كان رسول الله صلى الله عليه وسلم إذا دخل العشر الأواخر شد معزره وأحيا ليله وأيقظ أهله. ነቢዩ صلى الله عليه وسلم عشر الأواخر አስሩ የመጨረሻው የረመዳን የመጨረሻ ቀናት አስሩ ሲገቡ ነብዩ صلى الله عليه وسلم ለየት ባለ መልኩ ኢባዳ ላይ ይጠነክሩ ነበር። شد مئزره ማለት ነብዩ صلى الله عليه وسلم ሽርጣቸውን ያጠነክሩ ነበር፣ አጠንክረው ያስሩ ነበር። ያ ሁለት ማዕና አለ። የመጀመሪያው ማዕና በዛሂሩ ነው። ነብዩ صلى الله عليه وسلم عشر الأواخر ላይ ሽርጥ ለብሰው የበለጠ አጠንክረው አስረው በርትተው ይቆሙ ነበር። ያ ምንድነው? ዒባዳ ላይ ይጠነክሩ ነበር፣ ይታገዙበት ነበር ማለት ነው ለዒባዳ። ሁለተኛው የተፈለገበት ሸደ ሚዕዘራ ነብዩ صلى الله عليه وسلم ሽርጣቸውን አበርትተው አጠንክረው ያስሩ ነበር ማለት ኪናየቱን አን ኢዕቲዛል ኒሳ ነብዩ صلى الله عليه وسلم ሴቶቻቸውን ርቀው ለዒባዳ መስጂድ ገብተው ኢዕቲካፍ ያረጉ ነበር ማለት። ለየት ያለው ዒባዳ ደግሞ عشر الأواخر ላይ ነብዩ صلى الله عليه وسلم ያስገኙት የነበረው እንዲሁም ከሞቱ በኋላ ባልተቤቶቻቸው ሌሎች ሰሃቦች ሁሉም ያስገኙት የነበረው ትልቁ ዒባዳ ኢዕቲካፍ ነው። ኢዕቲካፍ ለዚህ ነው አይሻ ረዲየላሁ ተዓላ ዐንሃ የምትለው اعتكف رسول الله صلى الله عليه وسلم واعتكف أزواجه من بعده። ነብዩ صلى الله عليه وسلم ኢዕቲካፍ ይገቡ ነበር እያሉ ህያው ሆነው እያሉ ከሞቱ በኋላም ባልተቤቶቻቸው ኢዕቲካፍ ይገቡ ነበር አለች። فإذا كان كذلك እንዲህ ከሆነ ዒባዳ ላይ መበርታት የነብዩ صلى الله عليه وسلم ሐል የሰለፎች ሐል የነበራቸው ጥንካሬ ብርታት عشر الأواخر ላይ ለየት ባለ መልኩ ደግሞ ኢዕቲካፍ ላይ የነበራቸው ትኩረት አላህ ያስቻላቸውን በመሰረቱ አስሩን ቀን ካልተቻለ አንድም ሌሊት ቢሆን አውትሮችን ለየት ባለ መልኩ አው 27ኛውም ገደብ የለውም፣ የግድ አስሩ ቀን መሆን አለበት አይባልም። አላህ ባስቻለው አንድ ሰው እንዴት መጠንከር መበርታት እንዳለበት ኢዕቲካፍን ያሳያል። በመቀጠል ኢዕቲካፍ ማለት ምን ማለት ነው የሚለውን አንዳንድ ስለ ኢዕቲካፍ ያሉ መሳይሎችን አጠር ባለ መልኩ ለማየት ኢንሻአላህ እንሞክራለን። አወለን فما معنى الاعتكاف في اللغة؟ መጀመሪያ ላይ የሚታየው መሳላ ምንድነው? ኢዕቲካፍ ማለት ምን ማለት ነው? ኢዕቲካፍ ሁለት አይነት ማዕና አለው። መጀመሪያው በቋንቋ ደረጃ ማንኛውም ከሊማ በሸሪዓ ደረጃ በእስልምና ስም ተደርጎ ስያሜ ተደርጎ ሲያዝ የግድ ከቋንቋ ነው የተያዘው። ስለዚህ መሰረታዊ ነገር በቋንቋ ደረጃ ምንድነው የሚለው መታወቅ ግድ ይላል ማለት ነው። ኢዕቲካፍ ማለት በቋንቋ ደረጃ هو المقام في مكان አንድ ቦታ ላይ መቆየት ያ ነው በቋንቋ ደረጃ። اعتكف የሚለውን ቃል አረቦች ሲጠቀሙ የሚፈልጉበት አንድ ቦታ ላይ መቆየት ልቅ ባለ መልኩ ለዒባዳም ለሌላም ነገር አንድ ሰው ሙኩት ካረገ ከቆየ ኢዕቲካፍ ይባላል። ለዚህ ነው አላህ Subhanahu Wa Ta'ala ስለ ሙሽሪኮች አው ስለነዛ ሰዎች የሙሳ ህዝቦች ያለፉባቸውን ሲጠቅስ وجاوزنا ببني إسرائيل البحر فأتوا على قوم يعكفون على أصنام لهم መጡ ሰዎች ላይ ጣዖታቸው ላይ ቁጭ አሉ። ጣዖት አላቸው፣ እዛ ላይ ሙላዘማ አድርገው አጥብቀው ይዘው እዛ ላይ ቁጭ ብለዋል። ሙላዘማ ኢዕቲካፍ የሚለው ቃል ምን የሚለውን አስያዘ? ملازمة المكان አንድ ቦታ አጥብቆ መያዝ፣ መቆየት፣ መስከን እዛ ቦታ ላይ ኢዕቲካፍ ይባላል በቋንቋ ደረጃ ነው። ለዚህ ነው አረቦች طائر عاكف ይላሉ። ወፍ አንድ ቦታ ላይ አው አሞራ ሲዞር ሲሽከረከር ያን ቦታ ካዩ እዛ ቦታ የያዘው የሰፈረበት ያለበት ቦታ ዓክፍ አድርጎታል፣ ኢዕቲካፍ አድርጎታል፣ ሙላዘማ አድርጎታል የሚለውን ይገልጻሉ። በምን ወጣን? ኢዕቲካፍ የሚለው ቃል ማዕናው በቋንቋ ደረጃ ምንድነው? አንድ ቦታ መያዝ፣ ምኩት ማድረግ፣ መቆየት ያ ኢዕቲካፍ ይባላል። طيب በሸሪዓ ደረጃ አንድ ሰው ምን ማለት ነው ኢዕቲካፍ ገባ ሲባል? حبس النفس في المسجد لأعمال مخصوصة ብለው ለባዎች ታሪፍ ያደርገውታል። አጠር ያለው ታሪፉ ማለት ነው። ኢዕቲካፍ ሲባል ነፍስን ማቆየት አው የሆነ ቦታ ላይ መስጂድ የሆነ ቦታ ላይ መቆየት ዒባዳን ለየት ያለ ዒባዳን ለማስገኘት ያ ነው ኢዕቲካፍ ማለት። በመሰረቱ በመስጂድ ነው መሆን ያለበት እንደሚታየው። ሁለተኛው ምንድነው? ከሁሉም ሰው አይደለም፣ ዒባዳ ከሚገባው ሰው፣ ዒባዳ ከሱ ተቀባይ ከሚሆን ሰው ለዒባዳ ብሎ መስጂድ ገብቶ ራሱን ሐብስ አድርጎ ከተቀመጠ ዒባዳን ለማስገኘት ያ ምን ይባላል? ኢዕቲካፍ ይባላል። المقام في المسجد من شخص مخصوص على صفة مخصوصة تعبدا لله ብለው አንዳንዶች ዘርዘር ባለ መልኩ ያስቀምጡታል። ሐፊዝ ኢብን ሐጀር ፈትሑል ባሪ ላይ እንደጠቀሰው المقام في المسجد ማለት መቆየት፣ መስጂድ ውስጥ መቆየት፣ من شخص ከኢንሳን مخصوص ለየት ካለ ሰው ምን ማለት ነው? ከሁሉም ሰው አይደለም ማለት ነው። ኢዕቲካፍ እብድ ሰው መስጂድ ገብቶ ቁጭ ብሎ ከወጣ ኢዕቲካፍ ገባ። አው ህፃን ምንም ማያቅ ማይለይ ቢገባ ኢዕቲካፍ የለውም። አው ካፍር የሆነ ሰው መስጂድ ገብቶ ቁጭ ብሎ አንድ ቀንም ሁለት ቀንም ሶስት ሳምንትም ቢቆይ ምን አይባልም? ኢዕቲካፍ አይባልም። ከሱ ለምን ከሱ ተቀባይነት የለውም ዒባዳ በመሰረቱ። وما منعهم أن تقبل منهم نفقاتهم إلا أنهم كفروا بالله ورسوله። አላህ Subhanahu Wa Ta'ala ስራቸውን ውድቅ ያደረገበት ሰበብ ኩፋሮች ስለሆኑ ነው። ኢዘን ኢዕቲካፍ የሚያብቃቃው ኢዕቲካፍ ቢለውን ስም የሚያገኘው ሙስሊም ከሆነ ሰው መጀመሪያ፣ ሁለተኛው አቅል አቅሉ አእምሮ ካለው ሰው ነው። ከእብድ ተቀባይነት የለውም። ሶስተኛው ሙመይዝ የሚለይ ሰው፣ ህፃን طفل ምንም አያቅ ያ ሰው ኢዕቲካፍ ገብቷል አይባልም። ህፃን ካንተ ጋር ቁጭ ቢል ሙኸየም ውስጥ። ለዚህ ነው ምን ያለው ሚን ሸኽስን መኽሱስ ከሁሉም ሰው ሳይሆን ከተገደበ ከተወሰኑ ሰዎች ማለት ነው። እነዚህም ሰዎች ሙስሊም፣ ዓቅል፣ ሙመይዝ እነዚህ ሶስቱ ሸርጦች የተሟሉበት ሰው መስጂድ ገብቶ على صفة مخصوصة ለየት ባለ መልኩ መስጂድ ገብቶ ሰግዶ ከወጣ፣ መስጂድ ገብቶ ሌላ ዒባዳ አስገኝቶ ከወጣ ያ ኢዕቲካፍ ነው አይባልም። ቆየ አላህ Subhanahu Wa Ta'ala ለመገዛት ዒባዳን ለማስገኘት ቆይቶ ያንን አስገኝቶ ሲወጣ ምን ይባላል? ኢዕቲካፍ ይባላል። የመጨረሻው ተዓቡደን ሊላህ የአላህ Subhanahu Wa Ta'ala ፊት ፈልጎበት ወደ አላህ መቃረብን ፈልጎበት ሌላ ሓጃ ካለው ለሌላ ጉዳይ ብሎ መስጂድ ቁጭ ቢል ቢቆይ አንድ ቀን ሁለት ቀን ሶስት ቀን ያ ምን አይባልም? ኢዕቲካፍ አይባልም። ኢዘን የግድ ምን መሆን አለበት? አንድ መስጂድ ነው የሚሆነው። ሁለተኛው እነዚህ ሽሩጦች ከተሟሉበት ሰው ነው። ሶስተኛው ምን መሆን አለበት? ተቀሩበን ሊላህ የአላህ ፊት ተፈልጎበት ወደ አላህ መቃረቢያ ታስቦለት የሆነው ያ ዒባዳ ይባላል። ጠቅለል አድርገን ስናየው ኢዕቲካፍ ሲባል በቋንቋ ደረጃ ምንድነው ተባለ? ኢዕቲካፍ ሲባል طيب المقام في مكان አንድ ቦታ ላይ መቆም መቆየት፣ أو لزوم الشيء አንድን ቦታ አጥብቆ መያዝ፣ ما هذه التماثيل التي أنتم لها عاكفون የተፈለገበት እዛ ቦታ ሙላዘማ አጥብቃችሁ የያዛችሁት የተቀመጣችሁበት ቦታ ያ ነው ኢዕቲካፍ ማለት። طيب በሸሪዓ ደረጃ ልቅ በሆነ መልኩ ነው መቀመጥ። خلاص መስጂድ ገብቶ ያ ዒባዳ ይባላል። አዎ ምንድነው የሚባለው ስለ ኢዕቲካፍ በሸሪዓ ደረጃ? المقام في المسجد من شخص مخصوص على صفة مخصوصة تعبدا لله መስጂድ ላይ የመቆየት ከተወሰነ ሰው ከሁሉም ሰው አይደለም እንዳሳለፍ ነው ዒባዳ ተፈልጎበት ለየት ባለ መልኩ ያ ኢዕቲካፍ ይባላል።
طيب በመቀጠል ኢዕቲካፍ ምን እንደሆነ አጠር ባለ መልኩ ካየን ما حكم الاعتكاف፣ ኢዕቲካፍ መግባቱ አንድ ሰው ማስገኘቱ ወደ አላህ Subhanahu Wa Ta'ala በኢዕቲካፍ መቃረቡ ሁክሙ ምንድነው? فهو مستحب بالكتاب والسنة والإجماع። ኢዕቲካፍ መግባቱ አንድ ሰው የተወደደ ነው በቁርአንም በነብዩ ሰለላሁ ዐለይሂ ወሰለም ሱና እንዲሁም ዑለማዎች ሁሉም የተስማሙበት ጉዳይ ነው ኢዕቲካፍ። أما القرآن قوله تعالى ولا تباشروهن وأنتم عاكفون في المساجد፣ እንዳትገናኟቸው እንዳትቀርቧቸው እናንተ ኢዕቲካፍ ላይ ሆናችሁ አለ አላህ Subhanahu Wa Ta'ala። ይህም ያሳየው ኢዕቲካፍ ምን መሆኑ ነው? መሽሩዕ መሆኑ የተደነገገ አላህ የወደደው መሆኑ። አማ ከሱና ብዙ ነው ሐዲሶች እንዳሳለፍ ነው። ለምሳሌ ሐዲስ አይሻ اعتكف رسول الله صلى الله عليه وسلم اعتكف أزواجه بعد፣ ነብዩ ሰለላሁ ዐለይሂ ወሰለም ኢዕቲካፍ ገቡ። ከዚያ በኋላ ባልተቤቶቻቸው ሌሎችም ሰሃቦች ብዙ ነው ብዙ ነው። ያ የሙተዋትር የተረጋገጠ ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለምና ሰሃቦች ኢዕቲካፍ ይገቡ እንደነበረ ሙስተሐብ መሆኑ ኺላፍ የለውም። አማ ከኢጅማዕ غير واحد من العلماء ከአንድ በላይ ከዑለማዎች ነቅል አድርገውታል፣ አስተላልፈውታል ኢዕቲካፍን መግባት ሙስተሐብ እንደሆነ። إذن ሁክሙ ምንድነው? حكم الاعتكاف መግባቱ አንድ ሰው ኢዕቲካፍ ሁክሙ ምንድነው? ሙስተሐቡን بالكتاب والسنة والإجماع። طيب ሌላኛው መስአላ አንድ ሰው ኢዕቲካፍ ገባ፣ ሙስተሐብ ነው አለም በመሰረቱ ገባ ወደ ኢዕቲካፍ ሙኸየሙን ይዞ ተዘጋጅቶ ለኢዕቲካፍ ገባ። ከዚያ በኋላ ሓጃ መጣለት፣ መውጣት ፈለገ። ይችላል አይችልም? ያ ምን ይባላል? قطع الاعتكاف أو هل يلزم إتمام الاعتكاف بعد الشروع فيه። አንድ ሰው ኢዕቲካፍን ከጀመረ በኋላ መጨረሱ እሱ ላይ ግድ ነው አው በፈለገው ሰዓት ትቶ አቋርጦ መውጣት ይችላል? ذهب جماعة من أهل العلم إلى أنه لا يلزمه الإتمام، مذهب الشافعي وأحمد وغيرهم። ኢማሙ ሻፊዒ፣ አሕመድ ሌሎችም ያስቀመጡት አንድ ሰው ወደ ኢዕቲካፍ ብሎ ከገባ በኋላ ያንን መጨረስ ግድ አይልበትም አሉ። ግድ አይሆንም እሱ ላይ። ደሊላቸው ምንድነው? አንድ ሰው መጀመሪያም ሲጀምረው ሙስተሐብ ነገር ነው፣ ዋጅብ ነገር አይደለም። ዋጅብ ያልሆነን ነገር ደግሞ አንድ ሰው ስለጀመረው ዋጅብ አይሆንበትም። ይህ ነው ራጂሁ። ደሊሉም ለዚህ ነቢዩ صلى الله عليه وسلم كما في حديث عائشة في الصحيحين أراد النبي صلى الله عليه وعلى آله وسلم أن يعتكف فضربت عائشة خيمة في المسجد فلما رأت ذلك ضربت حفصة خيمة في المسجد ثم زينب فلما رأى رسول الله صلى الله عليه وسلم الأخبية فقال البر أردنا ثم تركها حتى اعتكف في العشر من شوال። ነቢዩ صلى الله عليه وسلم ኢዕቲካፍ መግባትን ፈለጉ። አንድ ጊዜ መግባት ሲፈልጉ አይሻ ሄዳ የራሷን ኸይማ ዱካን አዘጋጀች። እሷም ለመግባት በዛው እሷን ስታይ ሌላ ደግሞ ሐፍሳም እኔም መግባት አለብኝ ብላ እሷም የራሷን ዘይነብ ነብዩ ሰለላሁ ዐለይሂ ወሰለም ተነስተው ወደ ኢዕቲካፍ ሊገቡ ሲሉ ስንት አዩ? ሶስት ዱካን። ያ ነብዩ ሰለላሁ ዐለይሂ ወሰለም አልብር አረድና አው ቱሪድና ኸይርን የፈለጉት በዚህ ነገር እንደውም አልገባም ብለው ነብዩ ሰለላሁ ዐለይሂ ወሰለም ወጡ። ሻሂዱን አሁን የተፈለገው ነብዩ ሰለላሁ ዐለይሂ ወሰለም ኢዕቲካፍ መግባት ፈልገዋል አይደለም? አንድ ሰው ስለገባ ስለፈለገ ዋጅብ የሚሆንበት ቢሆን ኖሮ ነብዩ ሰለላሁ ዐለይሂ ወሰለም አያደርጉም ነበር፣ ትተውት አይሄዱም ነበር። طيب ከሄዱ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ለምን ቀዳ አወጡ? ነብዩ ሰለላሁ ዐለይሂ ወሰለም ትተውት ሄደው 10 ከሸዋል ሲመጣ 10 ቀን ገቡ ከሸዋል። ዑለማዎች ምንድነው የሚሉት? ነብዩ ሰለላሁ ዐለይሂ ወሰለም ካነ ኢዛ ዐሚለ ሸይአን አስበተ፣ ነብዩ ሰለላሁ ዐለይሂ ወሰለም ማንኛውም ነገር ሲያደርጉ ይጸኑበት ነበር፣ ቀጣይ ይሆን ነበር። ላንተ ያ ነገር ባይሆንም ማለት ነው። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሁለቱ ረካዓዎች ከዙህር በኋላ ያሉትን አልሰገዱም፣ መሽጉል ሆኑ። ከአስር በኋላ ቆመው እነዛን ሰገዱ። ከአስር በኋላ እንደሚታወቀው ከአስር በኋላ እስከ መግሪብ ሰላት የለም፣ ذوات الأسباب ሰበብ የተገኘለት አጋጣሚ ከሆነ እንጂ መደበኛ ሰላት የለም እዛው። لا تتحروا فتصلوا أو فتسجدوا بعد صلاة العصر። ነብዩ ሰለላሁ ዐለይሂ ወሰለም ሰገዱ ያንን ቀዳ አውጥተው። ግን የበለጠ የሚገርመው ከዚያም በኋላ ነብዩ ሰለላሁ ዐለይሂ ወሰለም ሁሌም ከአስር በኋላ ምን ይሰግዱ ነበር? ረክዓተይን ይሰግዱ ነበር። طيب አሁን ዛሬ አንድ ሰው መጥቶ ረክዓተይን ካመለጠው ከዙህር በኋላ ያለው ከአስር በኋላ ቀዳ ማውጣት ይችላል አይችልም? ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ልክ እንዳደረጉት። طيب ከዚያ በኋላ መቀጠል ይችላል? መቀጠል ሁሌም ከአስር በኋላ አይችልም። ያ የነቢ ሰለላሁ ዐለይሂ ወሰለም ብቻ። ነቢ ሰለላሁ ዐለይሂ ማንኛውም ነገር ካደረጉት ይቀጥሉበት ነበር። ለዛም ነው ነቢ ሰለላሁ ዐለይሂ ወሰለም እዚህ ጋር ቀዳ ያወጡት ሸዋል ገብቶ 10 ቀን ኢዕቲካፍ ገብቶ ያቋረጡትን ቀዳ ያወጡት እንጂ እሱ ዋጅብ ስለሆነ አይደለም። طيب በምን ጨረስን? ያለንበት መሰላ ምንድነው? አንድ ሰው ኢዕቲካፍ ከጀመረው አይ መውጣት ይችላል ወይ? መውጣት የሚመከረው አንድ ሰው ኸይርን ከጀመረ መቀጠል አለበት። ያ ጭቅጭቅ የለውም፣ ዋضح ግልጽ ነገር ነው። እኛ ግን እያየነው ሁክሙ ነው። በመሰረቱ ዋጅብ ነው ወንጀለኛ ነው ወይ ይባላል ነው። ወይላ አንድ ሰው ኸይር ነገር ከጀመረ መቀጠል መበርታት አለበት። አላህ Subhanahu Wa Ta'ala ወላ ቱብጢሉ አዕማለኩም ስራችሁን ውድቅ አታድርጉ ይላል። መቀጠል አለበት፣ መበርታት አለበት። ግን ከወጣ ሐጃ ቀጥሞት ለማንኛውም ነገር ቢወጣ ወንጀለኛ ነው አይባልም። طيب هل يشترط في الاعتكاف الصوم? አንድ ሰው ኢዕቲካፍ ከገባ የግድ ጾመኛ መሆን አለበት? ኢዕቲካፍ መግባት የሚችለው ጾመኛ ሲሆን ነው? አው ጾመኛ ባይሆንም ከረመዳን ውጭም ባለው ጊዜ አንድ ሰው ኢዕቲካፍ መግባት ይችላል? ራጂሁ ያ ኢኽዋን እንደሚችል ነው። አንድ ሰው ማንኛውም ሰዓት ላይ ኢዕቲካፍ መግባት ይቻላል። ጾመኛ መሆኑ ሸርጥ አይደለም። ለዚህም ደሊል ሐዲስ ዑመር أنه سأل النبي صلى الله عليه وعلى آله وسلم فقال إني كنت نذرت في الجاهلية أن أعتكف ليلة في المسجد الحرام قال النبي صلى الله عليه وسلم أوفي بنذرك. عمر رضي الله عنه النبي صلى الله عليه وسلم ጠየቃቸው፣ ለአላህ ስለት ገብቼ ነበር፣ ነዝር ገብቼ ነበር መስጂድ አልሐራም ላይ አንድ ሌሊት ኢዕቲካፍ ልገባ አላቸው። ሌሊት ጾም አለ ሌሊት ላይ የለም። ነብዩ ሰለላሁ ዐለይሂ ወሰለም አሟላ በገባኸው ነገር አሉ። من نذر أن يطيع الله فليطيعه፣ አላህን መታዘዝ ስለት የገባ ሰው ያንን ማሟላት ይችላል፣ አሟላ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ምንድነው የወጣ ነው? አንድ ሰው ኢዕቲካፍ ለመግባቱ ጾመኛ መሆኑ ሸርጥ አይደለም። ከረመዳን ውጭ ባለ ጊዜ አንድ ሰው ኢዕቲካፍ መግባት ይችላል። ነብዩ ሰለላሁ ዐለይሂ ወሰለም ሸዋል ላይ 10 ቀን ኢዕቲካፍ ገብተዋል። ተፈደል። طيب መጨረሻ ላይ ብንይዘው መስአላ هل يشترط في الاعتكاف أن يكون في المسجد? ኢዕቲካፍ ለአንድ ሰው ሲገባ መስጂድ መሆን አለበት? አዎ አንድ ሰው ቤቱ ቁጭ ብሎ ዛሬ እኔ ኢዕቲካፍ ቤት እዚሁ ነኝ ይቻላል። ራጂሁ ምንድነው? አላህ Subhanahu Wa Ta'ala እንዳለው የግድ መስጂድ መሆን አለበት። ያ ኢጅማዕ ነው ኢላ ኺላፈን ሻዝ ናድር የሆነ ኺላፍ የተገኘበት እንጂ አብዛኞች የተስማሙበት የግድ መስጂድ መሆን አለበት። አላህ Subhanahu Wa Ta'ala ወላ ቱባሺሩሁነ ወአንቱም ዓኪፉን አይን في المساجد መስጂድ ውስጥ ኢዕቲካፍ ላይ ሆናችሁ እያለ እንዳትቀርቧቸዋል። ኢዘን ኢዕቲካፍ የሚሆነው መስጂድ ነው። አበቃ። በዚህ የግድ መስጂድ መሆን አለበት። አማ ለወንዶች እንዳሳለፍ ነው ጭቅጭቅ ያለው መስአላ አይደለም፣ የግድ ነው። ግን አንዳንድ ዑለማዎች ለሴቶች ከሆነ ሴቶች ቤታቸው ከመስጂድ የተሻለላቸው ናቸው። وبيوتهن خير لهن ተብሏል። ስለዚህ ይቻላል አሉ። ግን ራጂሁ ምንድነው? የግድ መስጂድ መሆን አለበት። አላህ Subhanahu Wa Ta'ala ሁሉም ላይ وأنتم عاكفون في المساجد ነብይ ሰለላሁ ዐለይሂ ወሰለም ኢዕቲካፍ የሚገቡት ሰለፎች የሚገቡት መስጂድ ነበር። ስለዚህ ከመስጂድ ውጭ ያለው አያዋጣም። እንዲሁም ነብይ ሰለላሁ ዐለይሂ ወሰለም እነዚያን ሶስት ባልተቤቶቻቸው ኢዕቲካፍ መግባት ሲፈልጉ የት ነው የመጡት? መስጂድ ነው የገቡት። ያም ያሳየው ለወንዶችም ለሴቶችም የግድ መስጂድ መሆን እንዳለበት። ግን ጥያቄው ሁሉም መስጂድ ላይ ኢዕቲካፍ ይገባል አው የተገደበ ነው? ذهب عامة أهل العلم አብዛኛው ዑለማዎች ያስቀመጡት የትኛውም መስጂድ ላይ አንድ ሰው መግባት ይችላል። وأنتم عاكفون في المساجد አላህ ሲል ማለት ያ መዝሀብ الإمام البخاري ነው። ቡኻሪም ተርጂህ ያደረገው ሰሂሁ ላይ باب الاعتكاف في المساجد كلها ሁሉም መስጂዶች ላይ ኢዕቲካፍ መግባት ብሎ በ ظاهر الآية استدلال አደረገ። ያ ነው ትክክለኛው ራጂሁ ሰዋቡ። ግን ምን አለ ዑለማዎች የሚያስቀምጡት እዚህ ቦታ ላይ ኢዕቲካፍ የሚገባበት መስጂድ ተፈደሉ ያ ኢዕቲካፍ የሚገባበት መስጂድ የግድ ሰላት አልጀማዓ የሚሰገድበት መስጂድ መሆን አለበት። አንዳንዶች ከዚህ የበለጠ ጁሙዓ ብለዋል። ላኪን ራጂሁ ጁሙዓ ሸርጥ አይሆንም። ለጁሙዓ አንድ ሰው በሳምንት አንዴ ነው የሚመጣበት። አው በሳምንት ሁለቴ ያንን ሄዶ ሰግዶ መመለስ ይችላል ጁሙዓ። አማ ጀማዓ የግድ ኢዕቲካፍ የሚገባበት መስጂድ ጀማዓ የሚሰገድበት አምስት ሰላቶች ጀማዓ የሚሰገድበት መስጂድ፣ የመንደር መስጂድ። አው አንዳንዴ ወጣ ብለህ በረሃ ላይ መንገድ ላይ ያለ መስጂድ ይሆንና የለም ሳምንቱን ብሎ ሾክ በሩ ላይ ያስቀምጣሉ። ጁሙዓ ሲመጣ ነው የሚሰገድበት። እዛ መስጂድ ኢዕቲካፍ መግባት አይቻልም። ለምን? ከሁለት አንድ ነገር ነው። ያ ሰው ቁጭ ብሎ ሰላቱል ጀማዓ ላይ ይሰግድ ነው። ያ ደግሞ አይቻልም። ከኢዕቲካፍ ይበልጣል ሰላቱል ጀማዓ ዋጅብ ነው፣ መሰገድ አለበት። አው ያ ሰው ጀማዓ በፈለገ ቁጥር ሁላ ከኢዕቲካፍ ወጥቶ ሰግዶ ሊመላለስ ነው። ያ ሰው ሙዕተኪፍ ሳይሆን ምንድነው? ተመላላሽ ነው። ስለዚህ ኢዕቲካፍ ምንድነው? ልክ አይደለም። የግድ ምን መሆን አለበት? ጀማዓ የሚሰገድበት መስጂድ መሆን አለበት። የጨረስነው ምንድነው? ኢዕቲካፍ ሸርጡ መስጂድ መሆን ነው። ከመስጂድም ጀማዓ የሚሰገድበት መስጂድ፣ ከዛ ውጭ የተባለው ቀዊ የሆነ ቀውል አይደለም። سبحانك اللهم وبحمدك لا إله إلا أنت أستغفرك وأتوب إليك።